ሰላም፣ እንዴት ናችሁ? ውድ የራስ ሚዲያ ተመልካቾች፣ የራስ ሚዲያ ልክ እንደተለመደው ዛሬም የተለየ ፕሮግራም ይዞላችሁ መጥቷል። የዛሬ እንግዳችን አቶ ንጉሴ ብርሃኑ ናቸው። አቶ ንጉሴ ብርሃኑ በኢትዮጵያ ፖለቲካ ላይ ጠንካራ አስተያየት በመስጠት ይታወቃሉ። አቶ ንጉሴ እንኳን ደህና መጡ።
እንኳን ደህና ቆየኝ።
በመጀመሪያ በፌዴራሊዝም ላይ ያለው እይታ ምልከታ ምን ይመስላል? ለኢትዮጵያ የሚሆን ስርዓት ነው ይላሉ?
ፌዴራሊዝም ብዙ ጊዜ በኢትዮጵያ የፖለቲካ ባህል የታወቀ ነገር ነው። ብዙ ነገር ከውጭ ነው የምንቀዳው አይደለ? በተለይ social system ኦቻችን፣ ይሄ ማህበራዊ አስተዳደራችንን የምናዋቅርበት መንገድ በአብዛኛው ከውጭ በሚቀዱ የፖለቲካ ርዕዮተ ዓለሞች ወይም ሃይማኖታዊ ባህሎች ወይም ምናምን ነው ብዙ ጊዜ ኢትዮጵያ ውስጥና ፌዴራሊዝም ከነዚህ ነገሮች አንዱ ነው። የቅርብ ጊዜ ነገር ነው። Especially ከ1960ዎቹ በኢትዮጵያ calendar ጀምሮ ፌዴራሊዝምና የተለያዩ ሶሻሊስታዊ ስርዓትን፣ ዴሞክራሲያዊ ስርዓትን ምናምን የሚያቀነቅኑ በተለይ የአዲስ አበባ ዩኒቨርሲቲ ተማሪዎች ያቀነቅኗቸው የነበሩ አመለካከቶች ናቸው። ክፋቱ ኢትዮጵያ ውስጥ ምንድን ነው? እነዚህ ተማሪዎች ብዙም የሀገሪቱን ብሔር ብሔረሰቦች ውቅር ግምት ውስጥ ባላስገባ መልኩ አንድ ሀገር effective ወይም ምንድን ነው ውጤት አምጥቷል ብሎ ያሰቡትን የፖለቲካ ርዕዮተ ዓለም አምጥቶ ኢትዮጵያ ውስጥ dump የማድረግ ነገር ነበረ። እንደ ስልጣኔ የሚቆጠር ነገር ስለሚመስለኝ ነው ያንን የምለው። እና ፌዴራሊዝም ለኢትዮጵያ አሁን ባለው ሁኔታ ከሆነ ትልቅ ጥፋት ነው ብዬ ነው የማስበው። ለኢትዮጵያ ይገባታል ወይ አይገባትም ወይ based on what ነው እንደዚህ የምንለው። ለምሳሌ የህዝቡ የንቃተ ህሊና ደረጃ ምን ድረስ ሄደዋል? አሁን በምናየው ነገር ፌዴራሊዝም እንደማያዋጣ በጣም ግልጽ ነው። ግን ያላዋጣው ስርዓቱ ነው ወይስ አፈጻጸሙ ነው ወይስ የሰዎች የፖለቲካ ሊቆቻችን አመለካከት ነው? የብሔር ብሔረሰብ ተዋጽኦአችን ነው? ብዙ ነገር ግምት ውስጥ መግባት ይችላል። ከዛ አንጻር እኛ በሁሉም fail አድርገናል ብዬ አምናለሁ። ለምሳሌ ፖለቲከኞቻችን ፌዴራሊዝምን really በደንብ ያውቁታል ወይ? ራሱ ስርዓቱን በደንብ ይረዱታል ወይ ነው። በተረዱት ልክስ ደግሞ implement ሊያደርጉት ሞክረዋል ወይ? ህዝብ እንግዲህ አንድ ስርዓት ህዝብ ላይ ስትጭን ምን ልበልህ፣ ህዝቡ ያንን ስርዓት የመሸከም አቅም ከሌለው፣ በእውቀት የተደገፈ መረዳት ከሌለው አስቸጋሪ ነው የሚሆነው። ኢትዮጵያ ውስጥ እኔ እውነቱን ለመናገር ፌዴራሊዝም or ዲሞክራሲያዊ ስርዓት ወይም የንጉሳውያን ስርዓት ምናምን ብትለው it doesn't matter። የኢትዮጵያ ህዝብ ሁሉንም ነገር የሚረዳበትና የሚተገብርበት መንገድ በሃይማኖት ተጽዕኖ ስር ይወድቃል፣ በብሔር ብሔረሰብ ተጽዕኖ ስር ይወድቃል፣ ብሔር ethnic ተጽዕኖ ማለት ነው። ወይም ደግሞ በሌሎች localization ኖች በማንኛውንም ነገር እንትን ያደርጋል። ለምሳሌ typically አይተህ እንደሆነ በኢትዮጵያ የሚታወቅ ነገር አለ። ክርስትና dominate የሚያደርገው የህብረተሰብ ክፍል አለ። እስልምና dominate የሚያደርገው የህብረተሰብ ክፍል አለ። ሌሎች ደግሞ የአካባቢ ልማዶች፣ ወግ ስርዓቶች dominate የሚያደርጉት ሌላ የህብረተሰብ ክፍል አለ። እነዚህን በአንድ የሚያስተዳድር የፖለቲካ ርዕዮተ ዓለም ይኖራል ብለን ለማሰብ ብንሞክር ሞኝነት ነው። So ፌዴራሊዝም ለኢትዮጵያ ስትል not really ለሁሉም ኢትዮጵያ አይሆንም። ለየትኛው ኢትዮጵያ ይሆናል ካልከኝ ደግሞ የትኛው ኢትዮጵያዊ ምን አይነት የኑሮ ዘይቤ ነው የሚከተለው፣ ምን አይነት የንቃተ ህሊና ደረጃ ላይ ደርሷል፣ ወዘተ ወዘተ ግምት ውስጥ የሚገቡ ነገሮች ናቸው። ይህንን ሳይ እንደው ፌዴራሊዝም ለኢትዮጵያ ጥሩ ስርዓት ነው ወይ ወይስ ዲሞክራሲያዊ ስርዓት ይሻላል ወይ ወይም የተለያዩ አዳዲስ ሪፐብሊኮች ሲመሰረቱ title አፍሪካ ውስጥ የተለመደ ነው። ዲሞክራሲያዊ ሪፐብሊክ የሚባሉ ሀገሮች እንሰማለን። ዲሞክራሲ የደረሰበት ደርሰው የማይደርሱ የማያውቁ፣ ፌዴራል ተብሎ ደግሞ ሁልጊዜ እርስ በርስ ጦርነት ውስጥ ተዘፍቀው የሚኖሩ ሀገሮች እናውቃለን። እና ይሄ ሊወሰንና ሊተገበር የሚገባው የኢትዮጵያን ባህል፣ ሃይማኖት፣ ወዘተ ወዘተ ግምት ውስጥ ያስገባ፣ ከሁሉም አይነት system ኦች ተቀነጫጭቦ fit የሚያደርግ የራሳችን ስርዓት መፍጠር ካስፈለገ ወደዛ ማማተር ያለብን ይመስለናል እንጂ አሁን ባለው አካሄድ እኔ እንደውም ምናልባት disintegrate እንዳናደርግ እፈራለሁ። እንደ ሀገር እንደነ ቦስኒያ ምናምን እንዳንበታተን ነው ትልቁ ፍርሃቴ።
ምናልባት የፌዴራል ስርዓቱ ደካማ ጎኑ ምናልባት አመጣጡ ሊሆን ይችላል። ምናልባት ቀጥታ direct የመጣ ይሆን፣ በተለይ ከባህል፣ ከእምነት፣ ከወጋችን እንዲሁም ከማህበረሰቡ እውቀት አንጻር የተቃኘ አለመሆን ሊሆን አይችልም።
ትልቁ ነገር መሰለህ አሁን ፌዴራሊዝም by itself እንደው ዝም ብለህ define ላድርገው ካልክ ፌዴራሊዝም ማለት አንድን ሀገር በኮንትራት ማስተዳደር ማለት ነው።
በኮንትራት ማለት ምንድን ነው? Federal government ኡና local government ኦች አንድ ቦታ ለምሳሌ እንበልና አዲስ አበባን ብታያት አሁን በሁለት መንግስት ነው የምትተዳደረው አይደል? በፌዴራል መንግስቱና በካቢኔ ሚኒስትር ማነው በካቢኔው ጽህፈት ቤት ማነው በከንቲባ ጽህፈት ቤት በኩል። አማራን ክልል ብትወስደው የአማራ ክልል የራሱ መንግስት አለው። ፌዴራል መንግስቱ ደግሞ በላዩ ላይ ያለበት። ስለዚህ ፌዴራል መንግስቱና የአማራ ክልል መንግስት ኮንትራት ተፈራርመው ወይም በውለታ ወይም በህገ መንግስት ልትለው ትችላለህ። More of ህገ መንግስት፣ የክልሉ ህገ መንግስት አለ፣ የፌዴራል ደግሞ የራሱ ህገ መንግስት አለ። በዛ ውስጥ ነው እየተግባቡና እየተነጋገሩ ብለን እናስብ። ይግባባሉ፣ ይነጋገራሉ፣ ሌላ ታሪክ ሆኖ ማለት ነው አማራ ክልልን የሚያስተዳድሩት ማለት ነው። ኦሮሚያንም ብትወስድ አፋርንም ወዘተ ወዘተ local state ኡ እዛ ያለው የአካባቢው መንግስት ከፌዴራል መንግስት ጋር በኮንትራት ነው ያንን ቦታ የሚያስተዳድሩት ማለት ነው። So ይገባኛል የሚሉት ነገር ካላቸው local መንግስቱ ይሄ ይሄ የኔ ስራ ነው ይላል። ፌዴራል መንግስቱ ይሄ ይሄ የኔ ስራ ነው ይላል። ለምሳሌ ፌዴራል መንግስቱ በመላው አገሪቱ international border ኦችን safe and secure የማድረግ ኃላፊነት አለበት አይደል? Local state ኦች ደግሞ የዛን አካባቢ ለምሳሌ income tax ን ብትወስድ ፌዴራል income tax አለ፣ የክልል income tax አለ። So tax እንዴት ነው የምናስተዳድረው ገቢን? ወይም ደግሞ ለምሳሌ መንገድና ትራንስፖርትን እንዴት ነው የምናስተዳድረው? ፌዴራል መንግስት የሚያስተዳድረው የመንገድ ስርዓት ወይም የመንገድ አይነት አለ። Local government የሚያስተዳድረው የመንገድና ምናምን management ይኖራል ማለት ነው። ፌዴራሊዝም ትልቁ concept ምንድን ነው? ሪጅኖች በራሳቸው ይተዳደራሉ። ፌዴራል መንግስቱ ግን international ጉዳዮችን ለምሳሌ ገንዘብ ማተም የፌዴራል መንግስት ኃላፊነት ነው። ሀገር መከላከል የፌዴራል መንግስት ኃላፊነት ነው። ከውጭ መንግስታት ጋር ግንኙነት ማድረግ የፌዴራል መንግስቱ ኃላፊነት። ይሄ የክልል መንግስታት የማይገቡበት የስራ ኃላፊነት ነው። Share የሚያደርጓቸው አሉ። ለምሳሌ ቅድም እንዳልነው በታክስ ጉዳይ ላይ ሁለቱም የሚወስዱት ስልጣን አለ። So ከሌሎች አገሮች ኮፒ ያደረግነው ምንድነው ካልከኝ regional government ኦች ምን ይሰራሉ፣ ፌዴራል መንግስቱ ምን ይሰራል የሚለውን ነገር በመሰረተ ሀሳብ ደረጃ ከሌሎች ኮፒ አድርጎ implement ለማድረግ ሞክረናል። ግን when it comes to በእኛ የራሳችንን እንደው real case ኦች ካየህ local state ኦች ከ federal government የሚበልጥ power እያዳበሩ መጥተዋል። አሁን ፌዴራል መንግስቱ ከአቅሙ በላይ የሆነ ጉዳይ እየሆነበት የመጣ የክልል አሰራሮች ታያለህ። ለምሳሌ ቅድም ባልኩ መሰረት international border ኦቻችንን safe and secure ማድረግ የፌዴራል መንግስት ኃላፊነት ነው። ስለዚህ ክልሎች ምን አገባን የሚሉበት ደረጃ ላይ እየተደረሰ ነው። ለምሳሌ በቀደም በቅርብ ጊዜ ሰምተህ ከሆነ አልሸባብ 150 ኪሎ ሜትር አቋርጦ የኢትዮጵያ border ውስጥ ገባ። So አማራና ቤኒሻንጉል ኦሮሚያ የእነሱ ራስ ምታት እንዳልሆነ እስኪሰማቸው ድረስ ምንም contribute አያደርጉ ነው፣ ተሳትፎ አልነበራት።
ተሳትፎ አልነበራቸውም።
ይሄ የፌዴራል አወቃቀር ትልቅ ድክመት የምለው ምንድን ነው? More የክልል መንግስታት ብሔራዊ ጥቅምን ችላ የማለትና ጥቅምን በተመለከተ ለክልላቸው ብቻ እንዲሆን የማድረግ፣ more የ grudge mentality develop ማድረግ፣ የውድድር መንፈስ በክልሎች መሀል እኔ በልጥ እኔ በልጥ፣ ኢኮኖሚውን resource ኦችን የመቆጣጠር የመውሰድ አለ አይደል? እሱ ነገር ኢትዮጵያ ውስጥ በተለይ በተለይ ደግሞ ፌዴራሊዝሙ በትክክል ከዘር ማንዘርና ከማንነት ጋር የተገናኘ በመሆኑ ምክንያት ሌሎቹን more ከውጭ ጠላት በባሰ ሁኔታ የሀገርን ሌላ ብሔር ብሔረሰብ የመመልከት tendency እያየሁ ነው እና እሱ very dangerous የሆነ ምናልባትም ቅድም እንዳልኩ ኢትዮጵያን ወደ እንደነ ቦስኒያ ሊያደርግ ሊወስዳቸው ይችላል ብዬ የምፈራው አካሄድ እሱን ነው።
አሁን በተለይ ደግሞ አሁን ኢትዮጵያ በተለይ የፖለቲካ ስርዓት አወቃቀሯ ላይ ብዙ የሚነሳው ነገር ከፌዴራሊዝም ውጭ ሌላ ስርዓት በፍጹም ለኢትዮጵያ ሊመጥናት አይችልም፣ ከዚህ ችግሩ ሊያወጣት አይችልም የሚል እሳቤ የያዙ ሰዎች አሉና የምትለው ነገር ምንድን ነው?
እንዳልኩ ነው። ፌዴራሊዝም the only choice ነው ብለው የሚያስቡት ለምን እንደሱ እንደሚያስቡ ያውቃሉ። ቀጥተኛ የ resource ና የኢኮኖሚ ተጠቃሚነት ስላለበት ነው እንጂ አንድን ነገር the only ምልህ በተለይ ባለፉት 30 ዓመታት አካባቢ የምንታዘበው ነገር ነው። ይሄ ህወሓት በኢህአዴግ መቃብር ላይ ሲል የነበራቸውን ብዙ አካሄዶች ያው ወደ መጨረሻው አበቁት አይደል? ተገፍቶ ወደ መውደቅ obvious ነው። ህዝብን ማዳመጥ ካልጀመረ፣ በተለይ መንግስት or political ስርዓቱ ላይ ያሉት ግለሰቦች ህዝብን ማዳመጥ ካልጀመሩ ይሄ ብቻ ነው አንድ አገርን ለማስተዳደር ያለው አማራጭ። አሁን በተለይ በኢትዮጵያ case ኢትዮጵያን ለማስተዳደር ያለው አማራጭ ፌዴራሊዝም ብቻ ነው ብሎ ማሰብ ከጀመሩ most probably ህዝብን ለማዳመጥ ready አይደሉም ማለት ነው። ያ ደግሞ ወዴት እንደሚወስድ የታወቀ ነው።
ግን እንደው አንተ አማራጭ እሱ ብቻ ነው ወይ ብለህ ታስባለህ ብለህ ከጠየከኝ እኔ የምለው ምንድን ነው፣ አይደለም። ምክንያቱም ፌዴራል ስርዓት የሌላቸው ብዙ ሀገሮች በሰላም እየኖሩ ነው። ብዙ ብሔር ብሔረሰብ ያላቸው ሀገሮች እነ ህንድን መውሰድ እንችላለን። የህንድ ፌዴራሊዝም አንድ ምሳሌ ነው በመላው ዓለም። የአሜሪካን ፌዴራሊዝም፣ የካናዳ ፌዴራሊስቶች ናቸው። ብዙ ሀገሮች እነ ጀርመን ብትይ ፌዴራል ነው system ኣቸው። ግን የየትኛው ሀገር ፌዴራሊዝም የተሻለ ነው፣ የበለጠ ነው ብለህ ለማሰብ የህዝቡ ንቃተ ህሊና matter ያደርጋል። ለምሳሌ በአሜሪካ ፌዴራሊዝም government ብዙ አቅም የለውም። State ኦች ናቸው ትልቁ ጉልበትና አቅም ያላቸው፣ የክልል መንግስታት ናቸው። አሁን ሰምተህ ከሆነ 50 ምናምን የክልል መንግስታት አላት አሜሪካ። State ኦቹ በራሳቸው case ላይ ከመንግስት በላይ ጉልበት አላቸው። ግን that doesn't mean that መንግስት ምንም አቅም የሌለው፣ ምንም ማድረግ የማይችል ነው። መንግስት ጠንካራ የሚሆንባቸው area ዎች አሉ። ግን በምንድን ነው የሚኖሩት? በ constitution ነው። Constitution ምን ያህል understand አድርገውታል? ምን ያህል፣ ምን ልበል፣ revise ለማድረግ ምን ያህል ህዝቡ ready ነው?
ተቋማት ላይ ያለው ጠንካራ እንትን መሰለኝ ጠንካራ እንዲሆን ያደረጋቸው ያሉ ተቋማት ጠንካራና በህግ የተመሰረቱ ስለሆኑ እንደኛ ከዛ አንጻር ይመስለኛል ጠንካራነታቸው የወጣው ማለት ነው።
ልክ ነው፣ ልክ ነው። እነሱ ጋር አንድ amend መደረግ ያለበት የህገ መንግስት አካል ካለ እንደኛ ሀገር complicate ሊያደርጉት አይሞክሩም። እነሱ በትክክል ህዝቡ ላይ የፈጠረው ተጽዕኖ አለ ወይ ነው ያ ነገር። ከዛ ያ ተጽዕኖ ካለ እንዴት ነው address የምናደርገው? ባለሙያዎች ያጠኑታል። እንደዚህ እንደዚህ ቢሆን ብሎ ያማክራሉ፣ implement ይደረጋል። እኛ ሀገር እንደሱ አይሆንም። የትኛው ብሔር ደስ ይለዋል፣ የትኛው ብሔር ያዝናል፣ የትኛው ይደሰታል አይነት ሚዛን ነው ሁልጊዜ። ህገ መንግስቱ ለዜጎች ምን አይነት ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጥቅም ያመጣል የሚለውን ከማየት ይልቅ ጠያቂው ምን አስቦ ነው ተብሎ ነው የሚታሰበው። ለምሳሌ አሁን በደቡብ case ክልል እንሁን ሲል የሚታየው ለምንድን ነው ክልል እንሁን ያሉት፣ ምንድን ነው አሁን ካለው አስተዳደር የጎደለባቸው ነገር ምንድን ነው የሚለውን ከማየት ይልቅ አይ እነከሌም እንዲህ ብሎ ነበር፣ እነከሌም እንዲህ እየጠየቁ ነው ይባልና በደፈናው መከልከልና መስጠት፣ መፍቀድና መከልከል አይነት ነገር ነው መንግስት የያዘው እንጂ። ለምሳሌ የካናዳ ፌዴራሊዝም ብታይ ደግሞ መንግስት በጣም ጠንካራ የሆነበት፣ ክልሎቹ ደግሞ ያን ያህል አቅም የሌላቸው። አሁን ተመልከት፣ እንደው መቼም ሁሌ የምዕራባውያንን እንትን እንደ ምሳሌ እኛ ሀገር መጠቀም በጣም የማልወደው አካሄድ ነው። ግን እንዲሁ ዝም ብሎ በወፍ በረር ስታየው የአሜሪካ መንግስት ላይ local state ኦች ጠንካራዎች ናቸው ከ government በላይ። በካናዳ ፌዴራሊዝም ስታይ ደግሞ የካናዳ ፌዴራሊዝም ላይ federal government ኡ ከክልል መንግስታት የበለጠ አቅምና ጉልበት power አለው። ሁለቱም በሰላም ይኖራሉ አይደል? ይሄኛው ስለበለጠ or ስላነሰ ጦርነት በክልሎች መሀል ምናምን አትሰማም። ህንድ ስትሄድ የቋንቋ ፌዴራሊዝም ነው ህንድ የምትከተለው። ሰው አንድ አይነት ቋንቋ ተናጋሪዎች በአንድ አይነት የፌዴራል system ውስጥ ይተዳደራሉ። That's it። እንግዲህ ህንድ በመቶዎች የሚቆጠር የተለያየ ቋንቋ የሚነገርባት ሀገር ነች። ግን ምንድነው እነሱ እንትን ያደረጉት? የሆነ ብሔር እዚህ ይኑር፣ የሆነ ብሔር እዛ ይኑር፣ የትም ቦታ ሄደህ የመኖር መብት አለ። ያንን ቋንቋ እስከተናገርከው ጊዜ ድረስና ለኑሮ እስከተመቸ ጊዜ ድረስ በህንድ ግዛቶች የትኛውም ቦታ ተዘዋውረህ የመስራት የመኖር ምናምን መብት የተጠበቀ ነው። ምንድነው ግን የሄድክበት state የሚናገረውን ቋንቋ ለመንግስት ወይም ለህዝብ ስትል አይደለም የምትናገረው፣ ለራስህ ኢኮኖሚያዊ ጥቅም ስትል እዛ ቦታ ብሄድ ኑሮዬ የተመቸ ይሆናል ወይም ማህበራዊ ኑሮዬ የተሳለጠ ይሆናል ብለህ የምታስብ ከሆነ it's your choice። Government መጥቶ ይህን ቋንቋ ካልተናገርክ እዚህ ሀገር አትኖርም፣ እዚህ ቦታ አትቀመጥም ምናምን አይልህም፣ ወይም እዚህ ቦታ ስራ አትሰራም አይልህም። እኛ ሀገር ስትመጣ ስንኩል ነው። ፌዴራሊዝምን የተረዳንበት መንገድ የተሰናከለ ነው። More ፌዴራሊዝምን የምናይበት መንገድ የተበላሸ ነው። በአብዛኛው የምናየው በብሔር ስም እኛ ምን እንጠቀማለን ነው፣ እኛ ምን እናገኛለን ነው። አንተ እንድትጠቀምና እንድታገኝ ደግሞ ሌላው ብሔር ብሔረሰብ መጎዳት አለበት። ይሄ mentality ያለ አሁን በእኛ ሀገር የብሔር ብሔረሰቦች ፖለቲከኞች ጭንቅላት ውስጥ ያለ በሽታ የምለው ነገር እሱ ነው። So ብሔራዊ የሚባለው or አገር አቀፍ የሚባለው ጥቅምና ደህንነት secondary ነገር ነው። ለምሳሌ የኦሮሚያ ፖለቲከኞችን ትልቁ ራስ ምታታቸው ኦሮሚያ ለዘመናት ሲበደል ሲረገጥ ምናምን የኖረ በመሆኑ አሁን በሌሎች ኪሳራ ኦሮሚያ መበልጸግ አለባት የሚል mentality ውስጥ ነው ያሉት። It doesn't work that way። ለምን ብትል it's matter of time። የሆነ ጊዜ ልክ የትግራይ ፖለቲከኞች ህወሓቶች ያረጉ የነበረውን ነገር አድርገው ፎረሹ አይደለ? What's next? እንግዲህ ምልህ የሆነ ከፊት የሚሮጥ አንድ እብድ እየሮጠ ሄዶ ገደል ሲገባ እያየኸው ከሱ ካልተማርክና ሩጫህን በዛው ከቀጠልክ ቀጥሎ አንተም ገቢ ነህ እዛ ገደል ውስጥ አይደለ? ሰው ቆም ብለህ እነሱ የሄዱበት መንገድ ምን ነበረ? ለምንድን ነው fail ያደረገው?
እኛስ ወዴት እየሄድን ነው ብሎ ማሰብ የማይጀምር ፖለቲከኛ ካልመጣ በስተቀረ ያው ዞሮ ዞሮ እንደ ሀገር ኢትዮጵያ የምትባለው ሀገር ነች አደጋ ላይ የምትወድቀው። እነዚህ የብሔር ብሔረሰብ mentality ያላቸው ፖለቲከኞቻችን they don't mind፣ የነሱ ብሔር የነሱ የግል ጥቅም እስከተከበረ ጊዜ ድረስ ያው ለከሌ ብሔር ብለው አይተናል ፖለቲከኞች ያወራሉ እንጂ it's not ለዛ ብሔር ጥቅም አይደለም እነሱ fight የሚያደርጉት፣ በዛ ብሔር ስም የራሳቸውን personal advantage ነው የሚመቱበት። እና እኛ ሀገር አሁን ፌዴራሊዝም ስርዓቱን እንድንጠላው የሚያደርገን ስርዓቱ አይደለም፣ ፖለቲከኞቹ ናቸው። ሶሻሊዝምን እንድንጠላ ያደረገን እንግዲህ ሶሻሊዝም አይተሃል፣ ቻይና ውስጥ effective ሆኗል። በቃ ምንም ማድረግ ምዕራባውያን በምንም መንገድ የቻይናን ሶሻሊስት አብዮት በምንም አይነት መንገድ ይመዝኑት፣ ቻይና እንደ ቻይና ወይም ህዝቧን እንደ ህዝብ የጠቀመችበት ስርዓት ነው ሶሻሊዝም። እኛ ሀገር ሶሻሊዝም ለምን መጥፎ ሆነ? ሶሻሊዝምን ያቀነቅኑ የነበሩት ግለሰቦች የሄዱበት የነበረው መንገድ wrong ስለነበረ ነው። ፌዴራሊዝም አሁን እንደሱ ይሆናል። እኛ ሀገር ምንም አይነት መንገድ እንግዲህ ህወሓቶችም ዲሞክራሲያዊ ሪፐብሊክ ይሉ ነበረ አይደል? ፌዴራል ዲሞክራሲ እንትን title ኡ ይበዛል። በቃ ፌዴራላዊ ነን፣ ዲሞክራሲ ዲሞክራቲክ ነን እንላለን፣ ወይም ደግሞ ልማታዊ አብዮተኞች ነን እንላለን። It doesn't matter, it is the way you do it። ቢዝነሱን እንዴት conduct አረኩት ነው፣ ፖለቲካውን እንዴት ነው ያስተዳደርኩት ወይም የያዝኩት የምትልበት መንገድ ነው ያንን system define የሚያደርገው እንጂ እኔ ቅድም አገባባችን ላይ እንዳልኩ ኢትዮጵያ ለምሳሌ በዚህ በዚህ area ላይ ፌዴራሊዝም system ብንጠቀም፣ እዚህ እዚህ area ላይ ደግሞ ዲሞክራሲያዊ ፌዴራሊዝም ቢሆን፣ ለምሳሌ ምን ለማለት መሰለ፣ ዲሞክራሲያዊ ፌዴራሊዝም ምንድን ነው? ፌዴራሊዝም ፌዴራሊስት የሆነ system establish ታደርጋለህ፣ ግን based on democracy ምን ማለት ነው? በህዝብ በአብላጫ ድምፅ ምናምን የሚወሰኑ ውሳኔዎችን መወሰን ነው። አሁን ተመልከት፣ ለምሳሌ በአዲስ አበባ ክልል I don't know በኋላ ላይ ወደ ጥያቄ ልትመጣ ትችል ይሆናል። ግን የአዲስ አበባን ክልል በመወሰን ረገድ ነዋሪዎች ተሰብስበው የዘመናት እንትናችን ችግራችን ተቀረፈልን ብለዋል። የትኛው ነዋሪ መቼ፣ የት አይመልሱልህም። በደፈናው ግን የራሳቸውን interest ማስጠበቅ ባለባቸው area ላይ ምን ይለዋል? ህዝቡ ለዘመናት ሲጠይቅ እንደውም I think የከንቲባ ጽህፈት ቤት መሰለኝ 7 ዓመት የፈጀ ጥናት አድርገናል። 7 ዓመት ማለት በኃይለማርያም ደሳለኝ ጊዜ ጀምሮ ሲጠና የነበረ ነገር ነበር ማለት ነው። እንዴት ነው እንኳን የአዲስ አበባን define ማድረግ አይደለም መንግስት ለመምረጥ እኮ ያለን የጊዜ ገደብ 5 ነው አይደል? ፖለቲካ ፓርቲዎች ተወዳድረው በ5 ዓመት ምርጫ ይደረጋል። 7 ዓመት ሲያጠኑ የነበረው ምንድን ነው? ሲያጠኑት አልነበረም። 7 ዓመት 7 ዓመት በእኔ ጭንቅላት ቆፈን ውስጥ ነበሩ ብዬ ነው የማስበው። ውሳኔው wrong ስለነበረ ምን ያመጣል የሚለውን ነገር።
የዛሬ 5 ዓመት ካየን እኮ ሌላ ራሱን የቻለ master plan ነበረ። ኦሮሚያ ክልል ያልተስማሙበት master plan ነበር። ስለዚህ ያ master plan already ተግባራዊ ይደረግ ያሉ ሰዎች ነበሩ እና አባዱላ አመራር በነበሩበት ጊዜ ይህ master plan ተግባራዊ መደረግ አለበት ሲሉ የነበረበት ጊዜ ዛሬ 5 ዓመት ነው። ከዛ በኋላ ነው እንግዲህ 7 ዓመት የተባልነው እና ከዛ በኋላ ገና 5 ዓመታችን ነው። ያንተን ሀሳብ ለማበረታታት ስለማለት ፈልጌ ነው። ስለ ፌዴራል ስርዓት ካወራን የፌዴራል ስርዓት የላይ ያለው እና የክልሎች የሁለቱ ጥምረት ነው። እስኪ ወደ ክልል እንምጣ። በኢትዮጵያ ፌዴራል ህገ መንግስት በአንቀጽ 47 ላይ መሰረት ማንኛውም ብሔር ወይም ብሔረሰብ በምክር ቤቱ ክልል ሆኖ ለመዋቅር መጠየቅ ይችላል፣ መወሰን እንደሚችል ይደነግጋል። እና የፌዴራል ስርዓቱ ደካማ ጎን ነው ወይስ የብሔረሰብ እኩልነት መሰረት ነው ብለህ ታምናለህ?
እኔ እውነቱን ለመናገር የብሔረሰቦች እኩልነት መሰረት ነው ብዬ አምናለሁ። የመጠየቅ መብታቸውና በዴሞክራቲክ መንገድ ይሄኛው አይነት አስተዳደር ወይ ይሄኛው አይነት አከላለል ይሻለናል ብለው ለመወሰን መንግስት ጣልቃ ሳይገባባቸው በራሳቸው የሚወስኑ ከሆነ፣ መንግስት ስልህ agent ኦች አሉት። መንግስት ብዙ ጊዜ በእኛ political system ውስጥ ካድሬዎች ትልቁ ስራቸው የመንግስትን ሀሳብና እቅድ ማስፈጸም ስለሆነ ነው። በራሱ እንደ ችግር አላየውም። እኔ እንደውም ኢትዮጵያ አሁን ምናልባት ወደ 10 ስንት ደረስን? 13 14 ክልል ደረስን አይደል?
11።
11 አልፈናል መሰለኝ እኮ አይደል?
ሌሎች ጥያቄዎች አሉ አልተመለሱም።
ያልተመለሱ።
ቀጣይ እንገባለን።
Anyway ግን ያን ያህል ስታስብ እኔ እንደውም ኢትዮጵያ ምናልባት እስከ 50 እና 60 ክልሎች ቢኖራት ቅር አይለኝም። እመጣልሃለሁ ምን ለማለት እንደፈለኩ። ግን ያ ነገር እንዴት ነው መሆን ያለበት ብለህ ካሰብክ 50 እና 60 ጥያቄ መኖር አለበት፣ የህዝብ ጥያቄ። ለምሳሌ simply ሲዳማ ክልል ወይም ደቡብ ክልል የታዘብነው ምንድን ነው? የዛ ክልል ነዋሪዎች ደቡብ ተብለን ካሁን በኋላ እንዲህ ተጀቡነን መተዳደር አንፈልግም፣ እያንዳንዱ ክልል የራሱን ጥቅም የሚያስጠብቅበት የራሱ አስተዳደር ያስፈልገዋል ምናምን አሉ።
So ምንድን ነው easy ለ federal government or ምናልባት ይህንን ጉዳይ ለሚያየው ፌዴሬሽን ምክር ቤት ምናምን ትልቁ መመዘኛ መሆን ያለበት ምንድን ነው? እስካሁን የነበረው ነገር ምንድን ነው ያጎደለባችሁ? Direct ከዛ ህዝብ ተወካዮች ጋር or ከዛ ህዝብ ጋር መነጋገር አለበት። እስከዛሬ የኖርንበት ይሄ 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 አስተዳደር አይነት እንዲህ እንዲህ አይነት በደል አስከትሎብናል። ስለዚህ የተለየ አስተዳደር አይነት እንፈልጋለን። በዚህ አይነት የውይይት መንፈስ የሚደረግ የክልል ጥያቄ very democratic ነው፣ acceptable ነው። ምንም ችግር የለብኝም በሱ area ላይ። እኔ ችግር የሚሆንብኝ ምንድነው? መንግስት ስለፈለገ የሆነ ቦታ ክልል ይሆናል። መንግስት ስላልፈለገ ደግሞ የሆነ ቦታ ክልል የመሆን ጥያቄው ይድበሰበስበታል or ይዳፈንበታል። እሱ ቅድም ያልኩ ነው። ይሄን ነው ማህበራዊ ንቃተ ህሊናችን፣ ዲሞክራሲን የምናይበት መንገድ፣ ፌዴራሊዝምን የምናይበት መንገድ ምን ያህል የዳበረ ነው። ፌዴራሊዝም ስርዓቱን እኮ የተሳካ የሚያደርግለት ዝም ብሎ የተወሰኑ actor ኦች act ስላደረጉበት ብቻ አይደለም። እንደ ህዝብ ህዝቡ ተቀብሎታል ወይ፣ ወዶታል ወይ፣ ፈልጎታል ወይ ነው እኔ ትልቁ የሚያሳስበኝ ነገር ነው። So በአንቀጽ 47 መሰረት ህዝብ ማንኛውም ክልል ክልል የመሆን ጥያቄ ሲያቀርብ
ማንኛውም ብሔረሰብ ክልል የመሆን ጥያቄ ሲያቀርብ
ምንድነው ተግባራዊ ይደረግለታል የሚል kind of ድንጋጌ አለ። በህገ መንግስት ደረጃ ምንም ክፋት አላይበትም። ክፋት ሆኖ የማየው ግን ማን ነው የሚያደርገው ያን ነገር፣ መቼ ነው የሚያደርገው፣ ለምንድን ነው የሚያደርገው፣ እንዴት ነው የሚያደርገው? እነዚህ ጥያቄዎች ሲመለሱ ነው ሙሉ የሚሆነው። ያ ጥያቄ እንደ ጥያቄ ሙሉ የሚሆነው። ማን ያደርገዋል ማለት ማን ነው የሚሳተፈው ያን ነገር ለማድረግ ነው። መቼ ነው condition ኦች ናቸው። ምን አይነት ነገር ሲፈጠር ነው ያ ነገር ጥያቄ ሆኖ የሚመጣው ነው። እንዴት የሚለው ጥያቄ ደግሞ እንዴት ነው የሚተገበረው፣ እንዴት ነው የሚፈጸመው የሚለውን ነገር ይመልስናል። እነዚህ ጥያቄዎች ከተመለሱ automatically justify ማድረግ የምትችለው ነገር ነው። ልክ ነው ልክ አይደለም የምትለው። አሁን እኛ ጋር የምናየው ምንድን ነው? ቅድም ያልኩ ነገር አለ። መንግስት ሲፈልግ የሚፈቅደውና ካልፈለገ ደግሞ የሚከለክለው ነገር አለ። እሱ ቅድም ያልኩ ፌዴራሊዝምን በ tribe ወይም በብሔር ብሔረሰቦች መነጽር ለሚያዩ ፖለቲከኞች እንደ የመጫወቻ ሜዳ ነው የሚሆንላቸው። የብሔር ብሔረሰቦች ጥያቄ ሁልጊዜ የሚታየው የህዝብ ፍላጎት ሳይሆን የካድሬዎቹ የፖለቲካ አመራሮቹ ጥያቄ ሆኖ ይቀርባልና እሱ ነው በሽታው ብዬ ነው የማምነው።
አዎ፣ እዚህ ጋር ለምን ሁለት በንጽጽር እናስቀምጥም? በተለይ ደግሞ በዚህ 30 ዓመት ጥያቄ ሲጠይቁ የነበሩት ሁለት ክልል ሁለት ዞኖች ማየት እንችላለን። ለምሳሌ የወላይታ ዞን የነበረው፣ ሁለተኛው ደግሞ የሲዳማ ዞን ነው። ሁለቱም ከ30 ዓመታት በላይ የክልልነት ጥያቄ ጠይቋል። የፌዴሬሽን ስርዓት ሲመሰረት ጀምሮ ጥያቄ ነበራቸው። ሲዳማ ጥያቄ ምላሽ አግኝተዋል። የወላይታ ደግሞ አላገኘም። Already አሁን የመድበስበስ በተለይ በመንግስት አኳያ ያለው ነገር እንደመርሳት እየሆነ ነው እና እስኪ ሁለቱ በመመዘኛ ነው አንድ ክልል የሆነው አንዱ ያልሆነበት ምክንያት የሚል በተለይ ሀሳብ ስጠኝ ደስ ይለኛል። Compare ለማድረግ።
እሺ፣ ቅድም በመግቢያችን ላይ ለመነካካት የሞከርኩት ነገር አለ። ፌዴራል መንግስቱ ጠንካራ የሚሆንበት system አለ። ክልል መንግስታት ደግሞ ከፌዴራል መንግስቱ ባነሰ powerful የሚሆንበት area አለ። The reverse ም የሚሆንበት ጊዜ አለ አይደል? የአሜሪካና የካናዳ ምሳሌ ያነሳሁልህ ለዛ ነው። ወደ እኛ ሀገር ስትመጣ ደግሞ አንዱ የፌዴራል መንግስት አንዳንድ ክልሎች ላይ ጉልበት አለው፣ አንዳንድ ክልሎች ላይ ጉልበት የለውም። Or vice versa ልታየው ትችላለህ። የክልል መንግስታት በፌዴራል መንግስቱ ላይ powerful ሆኖ የሚከሰቱበት አጋጣሚ የትግራይ ክልል ጥሩ ማሳያ ነው። ከፌዴራል መንግስት ቁጥጥር ወጣ። ፌዴራል መንግስቱ that powerful አልነበረም። ለምንድነው ፌዴራል መንግስቱ በትግራይ ክልል ላይ powerful ያልሆነው ብለህ ከጠየከኝ ሌሎቹ state ኦች፣ ሌሎች local state ኦች ብሔራዊ ጥቅምን ወይም ብሔራዊ አንድነትን በሚመለከቱ ጉዳዮች ላይ ያላቸው ግንዛቤ የተንሸዋረረ ነው። ለምሳሌ የትግራይ ጦርነት ለምን ልበል ለሆነ ክልል አጀንዳው ላይሆን ይችላል። That's why በትግራይ ጦርነት በከፍተኛ ሁኔታ አማራና አፋር ያው ጎረቤት ስለሆኑ ሲዋጉ ነበር። ሌሎች ደግሞ ስንዴ ሲያመርቱ ነበረ ወይም የሆነ ነገር ሲያደርጉ ነበረ። ጦርነቱ እንዳልተፈጸመ እንዳልኖረ ሁሉ act ያደርጉ ነበር። ይሄ ምን ያመለክታል? ፌዴራል መንግስቱ ጉልበተኛ የሚሆንባቸው area ዎች አሉ፣ ጉልበተኛ የማይሆንባቸው area ዎች አሉ። የሲዳማና የወላይታን case ካየህ ሰዎች ይገደሉ ነበር፣ ሰዎች ይሞቱ ነበር፣ ሰዎች ታገቱ ነበር፣ ምናምን wild ሆኖ ነበር፣ ለቁጥጥር የማይመች area ሆኖ ነበረ። 30 ዓመት ስለምን ይፈጃል? ጥያቄ ከሆነ 30 ዓመት ለምን ይፈጃል? 30 ቀን እኮ መልስ ሊሰጠው ይገባል መንግስት። ይህን ያህል ሰዎች እስኪገዳደሉ በአካባቢው መዘዋወር አደገኛ እስኪሆን ድረስ ምናምን መጠበቅ የለበትም። የእኛ ክልል ያልሆኑ ሰዎች ይውጡ እያሉ ረብሻ እስኪያነሱ መጠበቅ የለበትም። ጥያቄው just ነው ወይ ነው፣ ህዝቡ የሚጠይቀው ጥያቄ አግባብ ነው ወይ? ያንን ግምት ላይ አድርጎ Without any ሌሎች factor ኦችን ግምት ውስጥ ለምሳሌ የምን ብሔር ነው የጠየቀው? እንግዲህ አንቀጽ 47 ብሔር ብሔረሰቦች ነው ያለው። የከሌ ብሔር ይጠይቅና ይሆንለታል፣ የከሌ ብሔር ግን አይሆንለትም የሚል segregation የለም እዛ ላይ። So ፌዴራል መንግስቱ ለምንድን ነው ይህንን ማስፈጸም ያልቻልከው ካልከኝ ቅድም ያልኩ ነገር አለ። በ ethnicity ን base ያደረገ decision making ነው ብዙ ጊዜ የሚሰራው በኢትዮጵያ መንግስት እንትን ላይ። የትኛው ብሔር ምን ጠየቀ፣ ከዛ ብሔሩ favored ከሆነ ይደረግለታል፣ ወይም ኃይለኛ ከሆነ፣ ረባሽ ከሆነ፣ ችግር የሚፈጥር ከሆነ ይደረግለታል። Peaceful የሚጠይቅ ብሔር ብሔረሰብ ከሆነ ግን ጥያቄ ላይ ይወድቅበታል። ጥያቄው ራሱ ጥያቄ ላይ ይወድቅበታል። እና ይሄ አካሄድ የክልሎች መጠንከርና የክልሎች መድከም ላይ ተመስርቷል ብዬ አምናለሁ። ይሄ ድካም ደግሞ የማን ድካም ነው ካልከኝ የፌዴራል መንግስቱ ድካም ነው። ክልሎቹ peacefully ም ሊጠይቁ ይችላሉ፣ aggressive በሆነ ሁኔታም ሊጠይቁ ይችላሉ እንጂ እኔ አሁን 30 ዓመት ሙሉ መውሰድ አለበት ወይ? No። Yes ከሆነ መልሱ qualify ያደርጋሉ ወይ ነው። ህዝብ ምርጫ አይደል? ዞሮ ዞሮ majority vote ነው yes or no ን የሚወስነው እና በዛ መንገድ ቢታይ ብዬ አምናለሁ።
Okay፣ ወደ ሌላ ጥያቄ በዚህ በተለይ ከፌዴራል ስርዓቱ ጋር ሳስተያየው የፌዴራል ስርዓቱ የተንጠለጠለ ነው፣ ወደታች አልወረደም ይባላል። ይህ ተገቢ ባንተ እይታ ምን ይመስላል?
ጥያቄዋ ትንሽ tricky ነች። የተንጠለጠለ ስትል ምልህ ምንድን ነው? ላይኛው የመንግስት መዋቅር ላይ ነው ያለው ወይም መዋቅሩ ላይ ያሉ ሰዎች ያውቃሉ፣ ወደታች ያለው ህዝብ አይገባውም ነው?
ህዝብ ሳይሆን ከአስተዳደርም ይወስናል። ስለ አስተዳደር እያወራን ስለሆነ ፌዴራሊዝም ስርዓት ከላይ እስከታች ነው አይደለ? ስለዚህ ከላይ የተንጠለጠለ ነው፣ የሆነ ስርዓት ነው ያለው። ስርዓቱ የሚያስፈጽሙ መዋቅሮች የሉም።
እንጂ ተግባራዊ
አንደኛ ነገር፣ ትልቁ ነገር ተቋማት ናቸው አይደለ? ፌዴራል ስርዓት የራሱ ተቋማቶች አሉ፣ የህግ እያንዳንዱ ነገርና ለዛ ነው ስኬታማ ያልሆነ ወይ ደግሞ ተግባራዊ ያልሆነበት ምክንያት ወይ ደግሞ እንደተፈለገው ሊመጣ ያልቻለበት ምክንያት አንደኛው ማሳያ እሱ ነው ይላል።
You're right. ግልጽ ነው። ኢትዮጵያ ውስጥ not necessarily እንደው ፌዴራል ስርዓቱን ብቻ አትበለው፣ ማንኛውም ነገር ከህዝብ ወደ መንግስት አይደለም የሚሄዱት። ምን ችግር አለ? የመንግስት የስልጣን መዋቅር ላይ ያሉ ሰዎች በስልጠናም በ training ም በምናምንም በወርክሾፕም በምን እየተሳበበ ፌዴራሊዝም ምን እንደሆነ የገባው ሰው ላልገባው ሲያስረዳ ይከርማል። በቃ የሆነ ዓመትም ሊወስድ ይችላል፣ 2 ዓመትም 6 ዓመትም ሊወስድ ይችላል። ፌዴራሊዝም እንዲህ ነው። እኔ እርግጠኛ ሆኜ የምነግርህ የመንግስት ተቋማት ላይ በከፍተኛ ኃላፊነት ቦታ ላይ ቁጭ ብለው ፌዴራሊዝምን define የማያደርጉ ብዙ ሰዎች አሉ። አይመለከተውማ። ለምን? ከላይ ትእዛዝ ሲመጣ ያን ማስፈጸም ነው ስራው እንጂ ይሄ ነገር ክፋቱና ደግነቱ እንዲህ ነው እያለ ራሱ ተረድቶ ወደ ታችም ወደ ላይም ማመላለስ የሚችል capacity ያለው የሰው ኃይል አለው ብዬ አላምንም። መንግስት ሁልጊዜ ኢትዮጵያ ውስጥ መንግስት የሆነ ነገር ያስባል፣ ወደ ታች በመዋቅር ያወርደዋል። እታች ያለው አንተ እንዳልከው ዜጋ individuals like us እኛ ጋር እስኪደርስ ድረስ ብዙ የባከነ resource አለ። ሲመጣ most probably ተቀባይነት የሌለው ነገር ሊመስለን ይችላል እና ፉርሽ ስናደርገው ምን ይሆናል? ተመልሶ ወደ መንግስት ይሄዳል። ይሄ ነገር አልሆነም፣ ቀጥሎ ለምን እንዲያናስም? That's why ህወሓት 20 ምናምን ዓመት በተለያዩ system ኦች ውስጥ ነው ያለፈው። እንደው ዝም ብሎ አብዮታዊ ዲሞክራሲ ሲለን ኖረ እንጂ የሆነ ሰዓት ላይ ቅይጥ ኢኮኖሚ ያራምዳሉ ይላል፣ የሆነ ሰዓት ላይ ካፒታሊዝም ያራምዳሉ ይላል፣ የሆነ ሰዓት ላይ ልማታዊ፣ በጣም complicated የሆኑ ራሱን አድሷል፣ ራሱን አድሷል ምናምን ምናምን፣ ተቀይረናል፣ ተለውጠናል የሚባለው ነገር ለምንድን ነው? Originally የሚያስቡት system ወደ ታች ስለማይወርድ ነው። ግን እንዲህ ቢያደርጉ ህዝቡ የሚፈልገውን ነገር ተነጋግሮ ይወስናል በ majority vote democratic በሆነ መንገድ፣ then ወደ ላይ ይሄዳል። መንግስት ትልቁ ኃላፊነቱ ወይም ትልቁ ምን ልበል comfort ኡ ምንድን ነው? ህዝብ በሰላም ሲኖር ማየት አይደል? ይሄ ከታች የመጣው ነገር ህዝብን በሰላም የሚያኖር ነገር ከሆነ፣ ፌዴራሊዝም በለው ዲሞክራሲያዊ ሪፐብሊክን በለው ምንም፣ ህዝቡ ከመረጠው መንግስት ምንድን ነው የሚያደርገው? Implement ማድረግ ብቻ ነው። በቃ በህግ እና በመሳሰሉት ማዕቀፎች መያዝ ያን ነገር፣ ከዛ ወደ constitution እና ወደ መሳሰሉት ነገሮች ውስጥ feed ማድረግ ነው ያን የሚያስፈልገው። አሁን ገባን ብለው የሚያስቡ ሰዎች political elite ኦች ላይ ሆነው የገባቸው የመሰላቸውን ነገር ወደ ህዝብ እናውርድ ሲሉ እንዳልኩ ነው፣ አመታት ወስዶ ህዝብ ጋር ሲደርስ ማንም ሰው አይወደውም፣ አይፈልገውም፣ ወይም ይህን ልተዳደርበት የምወደው መንገድ አይደለም ይልሃል። ተመልሶ ወደ ላይ ሄዶ ምን ያህል ረብሻ እንደሚፈጠር ተመልከት። እና ብዙ ጊዜ simply ምን ማለት መሰለ፣ ለምሳሌ የአንድ ቤተሰብ አባወራ ዝም ብሎ 1,000 ብር አውጥቶ የአንድ ወር አስቤዛ ይውላችሁ ከሚልና ታች ግን የቤት ሰራተኞች ወር በድርጅትም ልትወስደው ትችላለህ። የድርጅቱ ዓመታዊ በጀት 100,000 ብር ነው ብሎ ከሚሰጥና ታች ያሉ ሰዎች ግን እኔ ይሄ ያስፈልገኛል፣ ይሄንን እፈልጋለሁ፣ እንደዚህ ይገዛልኝ፣ እንደዚህ ይሟላልኝ ምናምን ብለው በጀት አድርገው ራሳቸውን ወደ ላይ ቢመጣ ላይ ያለው ሰውዬ decision making ኡ በጣም reasonable ይሆንለታል፣ ይቀልለታል። ሁሉም የሚፈልገውን ነገር ስለተሰጠው ያንን summarize አድርጎ okay በጀታችን 500 ሺህ መሆን አለበት ሊል ይችላል፣ ወር 50 ሺህ ብር መሆን አለበት ሊል ይችላል ማለት ነው። እኛ ጋር የሚደረገው ምንድን ነው? ያለንን እንይዝና ይኸው ተከፋፈሉት። Principle ሊሆን ይችላል፣ ህግና ስርዓቶች ሊሆኑ፣ ደንቦች፣ መመሪያዎች ሊሆኑ ይችላሉ ምናምን። ከላይ ወደ ታች መውረዳቸው ሁልጊዜ አደጋ አለው። ከታች ወደ ላይ ነው መሄድ ያለበት። ህዝቡ ምን ይፈልጋል? ህዝቡ ይናገር፣ መንግስት implement ያደርገዋል። As far as ህዝቡ የሚፈልገው ነገር ነው crime እስካልሆነ ጊዜ ድረስ or የሆነ ወንጀል እስካልሆነ፣ ጥፋት እስካልሆነ ጊዜ ድረስ፣ የሀገርና የህዝብን አደጋ ምንድነው ህልውና አደጋ ላይ የማይጥል እስከሆነ ጊዜ ድረስ ህዝብ የሚፈልገውን ነገር ማዳመጥ ነው። So ፌዴራሊዝሙ ላይ ተንጠልጥሏል። ምንም አይነት system ኢትዮጵያ ውስጥ ቢመጣ ላይ ከመንጠልጠል አይተርፍም። ለምን? ብዙ ጊዜ የ political አስተዳደር ዘዬዎችን elites የሚባሉት ጉልበተኞች ናቸው የሚወስኑት። ጉልበተኞች ማለት በትምህርትና በስልጣኔ ቢሆን እዛ ጋር የሚመጡት እንደዚህ መደረግ እንደሌለበት ይወስኑ ነበር። No፣ ከህዝብ ነው ይሄ ነገር መምጣት ያለበት፣ ከኛ ወደ ታች ከሚወርድ ከነሱ ይምጣ ነበር የሚሉት። እነዛ ሰዎች የፈለጉትን ነገር እናውርድ እስካሉ ጊዜ ድረስ ተንጠልጥሎ ነው የሚቀረው።
ከአቶ ንጉሴ ጋር የኢትዮጵያ የፖለቲካ ስርዓት አወቃቀር ዙሪያ ያደረግነው ክፍል አንድ ቆይታ ይህን ይመስል ነበረ። በቀጣይ ክፍል ሁለትን እንለቃለን፣ ይጠብቁ።